እንግዲህ አንድ ሁለት ጉዳዮች ነው እዚህ ጋር ያነሳኸው። ሁለቱም ጠቃሚ ናቸው ለወደፊትም ትምህርት የሚሆንበት። አንደኛው ይሄ አሁን ያነሳኸው አማካሪ እየተባሉ የመንግስት መዋቅር ውስጥ እየገቡ ነገር ግን የፓርቲ ስራ ነው የሚሰሩት፣ የመንግስት ደሞዝ ያገኛሉ የሚለው እውነት ነው። ሁሉም ቦታ በሁሉም ሁኔታ ላይሆን ይችል ይሆናል፣ አላቅም፣ ግን እውነት ነው፣ እውነትነት ያለው ነው። ለምሳሌ የኢህአዴግ ጽህፈት ቤት ውስጥ ይሰሩ የነበሩ ሰዎች እኔ ራሴ የማውቃቸው የጠቅላይ ሚኒስትር ጽህፈት ቤት ውስጥ አማካሪ እየተባሉ ግን ቢሮም የላቸውም። የመንግስቱ ጽህፈት ቤት ውስጥ የመንግስት ስራም አይደለም የሚያማክሩት፣ ደሞዝ ግን ያገኙ ነበር። በሚኒስትር ማዕረግ ይባላል። በሚኒስትር ማዕረግ የጠቅላይ ሚኒስትሩ አማካሪ፣ በሚኒስትር ማዕረግ የእንትን አማካሪ እየተባሉ የመንግስት ደሞዝ ያገኙ ነበር፣ እንደ መንግስት ቅጥረኛ ማለት ነው። ይሄ ትክክል ነው፣ የነበረ አሰራር ነው። ስህተት የነበረ አሰራር ነው። አንዱ ይሄ ነው። ሁለተኛ ያነሳኸውና ባናልፈው ጥሩ የሚመስለኝ ይሄ ዴሞክራሲያዊ ማዕከላዊነት የሚባለው አሁን አቶ ኃይለማርያም አነሱት ያልከውን መሰለ መርህ ነው። ይሄ መርህ እኔ እስር ቤት በገባሁበት ጊዜ ነው ይሄንን መርህ የባርነት ሰንሰለት በሚል መጥራት የጀመርኩት። እውነትም የባርነት ሰንሰለት ነው። መርሁ የኮሚኒስት ፓርቲዎች መርህ ሆኖ የጀመረው በሶቪየት አብዮት ጊዜ የሶቪየት አብዮት መሪ የነበረው ሌኒን እሱ ነው ለመጀመሪያ ጊዜ ይሄንን መርሆ ያመጣው። እና መርሆ ባጭሩ የሚለው ምንድን ነው? ዴሞክራሲያዊ ማዕከላዊነት ማለት ፓርቲው ውስጥ ሀሳብ ይነሳል። ማንኛውም አይነት ፖሊሲ፣ ርዕዮተ ዓለም ሊሆን ይችላል። በፓርቲ ውስጥ በየደረጃው ያሉ ኮሚቴዎች አሉ፣ አካላት አሉ። እና በአንደኛው ውስጥ አንድ አይነት ሀሳብ የፓርቲውን መስመር የሚቃወም ሀሳብ እንበል ለምሳሌ ቢነሳ ወይም ከዛ ያፈነገጠ ሀሳብ ቢነሳ እዛው ያ ሰው ያ ሀሳቡን ያነሳው ሰው ባለበት አካል ውይይት ያደርጋል። ከተሸነፈ እዛው ላይ ይቆማል። ከዛ በኋላ ማንሳት አይችልም። ማንሳት የሚችልበት አንድ እድል ያለው የፓርቲው ጉባኤ ሲደረግ ነው። በፓርቲው ጉባኤ ላይ ሊያነሳው ይችላል። ሲያነሳው ግን አንደኛ አጀንዳው የማጆሪቲ የብዙሃን ተቀባይነት በጉባኤ ውስጥ ማግኘት አለበት። ሁለተኛ በጉባኤው ከተሸነፈ ደግሞ ከዛ በኋላ ከድርጅቱ ውጪ ያንን ሀሳብ የማንሳት መብት የለውም። አጠቃላይ መርሁ ይሄ ነው። ለዚህ ነው አሁን ቅድም እንዳልኩ ለምሳሌ የተወካዮች ምክር ቤት አጀንዳ ሲነሳ ፓርቲው ላይ መጀመሪያ ውይይት ይደረግና አባሎቹ እዛ ገብተው የራሳቸውን ሀሳብ መግለጽ የማይችሉት በዚህ መርሆ ምክንያት ነው። እኔ ራሴ በተደጋጋሚ ደርሶብኛል ይሄ ነገር። አንድ ጊዜ እንደው እንደ ምሳሌ ማነሳልህ በስራ አስፈጻሚ ኮሚቴ በኢህአዴግ ደረጃ እና በኋላም በማዕከላዊ ኮሚቴም ደረጃ ለ Voice of America ሬዲዮ ጣቢያ ማንም ሰው ከኛ መሀል ከመሪዎቹ ቃለመጠይቅ እንዳይሰጥ የሚል ውሳኔ ተላለፈ።
እሺ።
እና እኔ ድሮ የማውቀው አንድ የ Voice of America ዲሬክተር ነበረ በዛን ጊዜ። አሁን I think retire አድርጓል ይመስለኛል። የሬዲዮ ስሙ ጌታሁን ይባላል። እና እንተዋወቃለን፣ ከድሮም በኢህአፓ እንተዋወቃለን። ድሮ ሜዳ አብረን ነበርን፣ የኢህአፓ የትግል ሜዳ ውስጥ እንደዚህ። እና ያኔ የቪኦኤ ዲሬክተር ነው የነበረው፣ እሱ ጋዜጠኛም ነበር። እሱ ደወለልኝና በአንድ ጉዳይ ላይ እባክህ interview ላድርግህ አለኝ። እሺ አልኩት እና የሁለት ተከታታይ ፕሮግራም interview አደረግን። ይሄ ነገር ያው ደረሰ፣ ለአቶ መለስ ደረሰ። አቶ መለስ የስራ አስፈጻሚ ስብሰባ ጠርተው እዛ ላይ ታምራት ዴሞክራሲያዊ ማዕከላዊነትን አፍርሷል ብለው አቀረቡ። ያው ሌሎቹም ሰምተውት ነበረ interview ን። Interview ደግሞ በጣም ተሰማ። የተሰማበት አንዱ ምክንያት ምንድን ነው? እኔ የሰጠሁት interview ከመሬት ጋር ትዝ ይለኛል በተያያዘና ሌሎችም ጉዳዮች ናቸው። በአጠቃላይ ከኢህአዴግ ፖሊሲ ጋር ትንሽ የሚጋጭ ነገር ነበረው። አንድ ሁለተኛ interview ንም መስጠት አልነበረብኝም፣ ምክንያቱም እንዳንሰጥ ተብሎ ተወስኗል። በዚህ ምክንያት ብዙ ጭቅጭቅና ብዙ ውይይት ተደረገ በስራ አስፈጻሚ ውስጥ እና በማስጠንቀቂያ ታለፍኩኝ። ይሄ አንድ ምሳሌ ነው። እስከዚህ ድረስ ይሄዳል።
እንኳንስ ትልልቅ የፖሊሲ የርዕዮተ ዓለም ጉዳዮች ይቅርና ለገሌ ለሚባል ለ Voice of America interview አንሰጥም ተብሎ የሰጠ ሰው ይጠየቃል። ሌላ የማስታውሰው ደግሞ ምንድን ነው፣ የቴሌቪዥን ጣቢያ፣ የኢትዮጵያ ቴሌቪዥን ጣቢያ አሁን ኢቢሲ የሚባለው ማለት ነው። ለዛ ዲሬክተር መቀጠር ነበረበት፣ በተለይ ለቴሌቪዥን ጣቢያ። እና አንድ የኢህአዴግ አባል የነበረ ሰው፣ ስሙን መጥራት አስፈላጊ አይደለም፣ አሁንም አለ ሰውየው፣ ምናልባት ይህን ሲሰማ ያስታውስ ይሆናል። እሱ በኢህአዴግ ጽህፈት ቤት እሱ እንዲቀጠር ለዚህ የቴሌቪዥን ጣቢያ፣ የመንግስት ነው እንግዲህ የቴሌቪዥን ጣቢያ፣ እንዲቀጠር የሚል ደብዳቤ ወደ እኔ
ከመንግስትም በላይ የህዝብ ነው እንጂ ውክልናው ወይም በህዝብ ተወካዮች ምክር ቤት ነው ተጠሪነቱና ከዛም አለፍ ይላል እንደውም።
አዎ። እና ይሄ ሰው እንዲቀጠር የሚል ከፓርቲው ጽህፈት ቤት፣ ከኢህአዴግ ጽህፈት ቤት መጣልኝ እኔ ጋር፣ እኔ ቢሮ ማለት ለእኔ ማለት ነው። እኔ የምቀጥረው እኔ ስለሆንኩ ለእኔ እንዲቀጠር። እና እኔ እሱን ትቼ አንድ ሌላ ሰው፣ የፓርቲ አባል ያልሆነ ሰው፣ ቴሌቪዥን ጣቢያ ውስጥ የሚሰራ ሰው ነበር። Already እዛ ይሰራ የነበረ ነው። የፓርቲ አባልም ምንም አይደለም። ግን በሚዲያ እውቀቱ፣ በእውቀቱ ብቻ ሳይሆን በልምዱም የበለጠ ሰው ነበረ። አሁን ያ ሰው በኋላ እኔ ስታሰር እንደውም ብዙ ችግር ደርሶበት አባረውት አሜሪካን ሀገር ነው የሚኖረው አሁን። እኔ ያንን ሰው በጥቆማም በምንም አድርጌ በራሴ መንገድ ስላገኘው እሱን ሾምኩት። እና ይሄኛው የፓርቲ አባል የሆነው ሰውዬ እንዲሾም የተጻፈለት ሄዶ ተናገረ። ታምራት እኔን ሊሾመኝ አልፈለገም ብሎ መጀመሪያ እኔ ጋ መጣ እና እንደዚህ ተብሎ ነበረ፣ ለምንድን ነው እኔ ያልተሾምኩት አለኝ። አልሾምህም፣ ምክንያቱም በኃላፊነትም ማለት በልምድም በትምህርትም የሚዲያ እውቀት ያለው የተማረ ሰው ነው። ውጭ ሀገር ሁሉ ሄዶ የተማረ ሰው ነው ያ ሰው በ journalism እና በሚዲያ፣ እና በልምዱም ይበልጥሃል። ስለዚህ እሱ የበለጠ ነው የሚሆነው ብዬ ስላመንኩኝ አልሾምህም አልኩት። ሄዶ ፓርቲ ጽህፈት ቤት ተናገረ። የፓርቲው ጽህፈት ቤት ደውለው ጠየቁኝ። አዎ አልሾምኩትም፣ አልሾመውም አሁንም አልኳቸው። ለአቶ መለስ ተነገረ። አቶ መለስ በአንድ ሁኔታ ላይ አነሱልኝ። አንድ በአንድ ሆነን አነሱልኝ። እንደዚህ አይነት ነገር ከጽህፈት ቤቱ ደረሰኝ አሉ። አዎ መጣልኝ። እኔ ግን በእውቀቱም በእንትኑም የተሻለ ሰው ያኛው ስለነበር ያንን ሾም ያለው አልኳቸው። እንድሽር እና ያኛውን ሰውዬ እንትን እንዳረግ እንድሾም ደብዳቤውን በእኔ የተጻፈ ስለሆነ ጠየቁኝ። እኔ አላረግም፣ አላምንበትም። ነገር ግን እርሶ የሚፈልጉት ከሆነ እርሶ ከኔ በላይ ስለሆኑ የኔን ደብዳቤ ሽረው ማድረግ ይችላሉ አልኩኝ። ይሄ ነገር እስከ ስራ አስፈጻሚ ድረስ ደረሰ። ዴሞክራሲያዊ ማዕከላዊነትን መጣስ ተብሎ እንደ ምሳሌ የማነሳለህ።
የሚገርም ነው። የባርነት ሰንሰለት ሲሉም አንስተውታል እና ለምንድን ነው ከዚያ በኋላ አንደኛ የሶቪየት ጉዳይ እዛው የትግል ሜዳ ላይ ሳላችሁ ነው ያበቃለት። ያ አጀንዳ እንደማይሰራ በሚታወቅበት ሰዓት ላይ እናንተ ያን አጀንዳ ይዛችሁ ጀመራችሁ። ያኔውኑ እንዴት የባርነት ሰንሰለት ውስጥ እየገቡ መሆኑ አልገባዎትም። ከዚያ በኋላ የገባዎት። ከዚያ ባሻገር አሁን በሚሉኝ ደረጃ በራሱስ ከታሰሩ በኋላ ከሚገባዎት ይልቅ ስቃይ አይደለም እንደዚህ አይነት ግንኙነት በራሱ? አንድ ሰው የግለሰባዊ ስብዕናውን ጭምር አጥቶ ተጠርንፎ ያለበት ሁኔታ ከእስር ቤት ምንድን ነው የሚለየው? ምን ነበር የሚሰማዎት? ትግል ሜዳም ላይ ሆነው እዚህ እስቲ።
አይለየውም። እውነት ነው፣ እውነት ነው። የባርነት ሰንሰለት ያልኩትም ለዚህ ነው። ነገር ግን የባርነት ሰንሰለትነቱ የገባኝ በኋላ ነው። ለምንድን ነው ያ የገባኝ? ከዛ በፊትማ አብዮታዊ ዴሞክራሲ በሚባለው፣ ኮሚኒስት ርዕዮተ ዓለም በሚባሉት በነዛ ጉዳዮች ውስጥ ነው እኔ ራሴ የነበርኩት እና ከዛ አፈንግጬ ይህንን ነገር ማየት አልቻልኩም። ለምን አልቻልክም ብትለኝ አልቻልኩማ ነው የምልህ። አልቻልኩም። በኋላ ነው ያየሁት። በኋላ ያየሁት እንግዲህ እስር ቤት ገብቼ ምናልባትም በግሌ ያ ጥቃት ስለደረሰብኝ የዛ ጥቃት አስተሳሰቤ ላይ ያመጣው ለውጥ ሊሆን ይችላል። ጊዜም አገኘው፣ ሁኔታዎችን ሁሉ ከኋላ ጀምሬ ማየት ጀመርኩ። በነገራችን ላይ እኔ አስተሳሰቤ በሙሉ የተለወጠው እስር ቤት ውስጥ በነበርኩበት በቆየሁበት ጊዜ ነው። በኢህአዴግም ላይ በራሴም ላይ በጠቅላላ በሁኔታዎች ላይ ለውጥ ያመጣሁት እስር ቤት ውስጥ ሆኜ ነው። ከእስር ቤት በፊት አንዳንድ ጉዳዮች ነበሩ ምንለያይባቸው፣ እንደዚያው እንዳልኩህ በዴሞክራሲያዊ ማዕከላዊነት ይሁን በሌሎችም ፖሊሲዎች ጉዳይ ላይ የማልስማማባቸው ነገሮች ነበሩ። ነገር ግን እነኛም ቢኖሩ ራሴን የማየው በኢህአዴግ ክልል ውስጥ ሆኜ ነው። በዛ ርዕዮተ ዓለም ክልል ውስጥ ሆኜ ነው። በዛን ጊዜ በነበረን አስተሳሰብ ደግሞ በጣም ሊገርምህ ይችላል። ይሄ ድርጅት የሚባለው ነገር ከምንም ነገር በላይ ነው የነበረው ለኛ። ከምንም ነገር በላይ ስልህ ከቤተሰባችንም በላይ ነው። እንደውም በአንዳንድ ሁኔታዎች ከሀገርም በላይ ነው ድርጅታችን የነበረው። ግን ድርጅታችን የምንለው ደግሞ ለሀገር ጥሩ ነገር ስለሚሰራ ብለን ነው ምን handle ምናደርገው።
የተቀረጻችሁት።
አዎ፣ በዛ መንገድ ነው ራሳችንን የቀረጽነው። ሌላውንም ስንቀርጽ የነበረው
የቀረጽ ነው ሳይሆን ኢህአዴግ የቀረጻችሁ ነው እንጂ ራሳችሁን መቅረጽ የሚባል ነገር ይቻላል። ይህን አሁን ስናነሳ የነበረው ነባራዊ ሁኔታ እያለ
ራሳችንን የቀረጽነው። ራሳችንን ቀረጽንና ኢህአዴግን መሰረትን። ኢህአዴግ ደግሞ መልሶ እኛን ቀረጸን። እንደዛ እያለ ነው እንትኑ የሚሄደው። እና ማለት የፈለግኩት ምንድን ነው፣ ትክክል ያልሆኑትን ነገሮች እስር ቤት ገብቼ ከማየቴ በፊት በዛው አሁን እንዳልከው ቅርጽ ውስጥ ስለነበርኩ እኔ ራሴ ማድረግ አልቻልኩም። በኋላ ነው ማየት የቻልኩት። ዴሞክራሲያዊ ማዕከላዊነትንም እንደዚሁ፣ አብዮታዊ ዴሞክራሲንም እንደዚሁ።
ምናልባት ግን በተለይ እርስዎ ብዙ ጊዜ የሚያነሷቸው ነገሮች እስር ቤት ከገቡ በኋላ መለወጡን የሚያመላክቱ ነገሮች ዘላቂነት ያለው ለውጥና አቋም ሂሳብ ከማወራረድ ባሻገር መሆን አለበት። አንዳንድ ንግግሮቹና ከዚያ በኋላ አሁን ተለውጫለሁ የሚሏቸው ነገሮች የሚሰጧቸው አስተያየቶችን ከእስረኝነቱ ጋር አያይዘው መነሻቸው ኢህአዴግን ላይ ካላቸው ቂም በቀልና ሂሳብ ከማወራረድ አኳያ እንጂ በእውነት በዚህ ቅኝት ውስጥ ገብተው አይደለም የሚሉ አካላት በስፋት ስለሚስተዋሉ የሚሰጡት ሀሳብና አስተያየት በእርግጥም ከቂም በቀል እና ሂሳብ ከማወራረድ ውጪ የሆነ አሁን በተጨባጭ ያለ የግሉ አስተያየት ነው።
Vindication የሚባል ነገር አለ። የ vindication አስተሳሰብ እኔ ራሴ በህይወቴ በአማርኛ ምን እንደምለው ስለማልል ነው፣ by the way ይቅርታ። እዚህ ላይ ከህይወቴም ከራሴ የተማርኩትና ከሌሎችም ሁኔታዎች የማየው ምንድን ነው፣ በሁለት ከአንዱ መንገድ ነው vindicated የምትሆነው ለመሆን የምትፈልገው ራስህ እና እንትንህን ምን እንደምለው እንጃ። አንደኛው መንገድ አሁን እንዳልከው በበቀል መንገድ ነው። ሁለተኛውና ከዚህ የተለየው መንገድ ደግሞ በመልካም ሀሳብ መንገድ ነው። መልካም ሀሳብን በማድረግ መንገድ ነው።
ስለዚህ ራስን ለማነጽ የምትሞክረው በሚል ቀደም ሲል ትርጉም ያጡለትን እንውሰድ።
አዎ፣
እሺ።
እኔ በበቀል መንገድ አልሄድኩም። በበቀል መንገድ ያልሄድኩባቸው ከዚህ በፊት በተለያየ ሚዲያ ስንትን ስላረኩ ወደዛ አልመለስም። ግን ያልሄድኩባቸው ብዙ ብዙ ነገሮች አሉ። ለምሳሌ ያሰሩኝን ራሳቸውን ሰዎች ይቅርታ አድርጌ ነው የኖርኩት። በግለሰብ ደረጃ እየተነሳው ስም አላጠፋም፣ ማድረግም አልፈልግም። በግድ ካልሆነ በስተቀር ስም ማንሳትም አልፈልግም፣ አስፈላጊ ስለማይመስለኝ። ከዛም በላይ ሌሎች ነገሮች ሁሉ ማድረግ እችል ነበር፣ አላረኩም። ለምሳሌ አሁን እነሱ እንደሚያስቡት ከእስር ቤት ከወጣሁ በኋላ ሁልጊዜ ይከታተሉኝ ነበር። ሁልጊዜ ይከታተለኛል። ሁልጊዜ ስልኬን ይጠልፋሉ፣ አውቃለሁ ያንን። እዚህ ሀገርም አልፎ አልፎ መጣ ነበር፣ በአመት አንዴ ለትንሽ ጊዜ፣ ብዙም አልመጣም። በምመጣበት ጊዜ ሰላዮቻቸው ሲከተሉኝ አውቃለሁ። ሀሳባቸው ምንድን ነው? ይበቀለናል ነው ወይ እንደገና ተደራጅተው ይበቀለናል ወይ ከሚል ስለሚነሱ ነው። እኔ ግን አላረግም ነበር።
እኔ ያረኩት ምንድን ነው? ይቅር ማለት ነው። የደረሰብኝን ሁሉ ለመርሳት መሞከር ነው። እነሱ አሁን በግል ስሜን ሁሉ ያጠፉ ነበር። እኔ እዛ ውስጥ አልገባሁም። ስለዚህ ያረኩት ነገር ይመሰክራል ለማለት ነው።
ስለዚህ አስተሳሰቦት ከበቀል አይመነጭም።
አይደለም። የእኔ ለውጥ የመጣው ነገሮችን እንደገና ከመመርመር ነው። እስር ቤት ገብቼ እንዳልኩ ከዛም በፊት ነው የጀመረው። ገና እስር ቤት ሳልገባም ነው ነገሩ የጀመረው። ግን በደንብ ለውጡ የመጣው በውስጤ እስር ቤት ሆኜ ጊዜ ያገኘው ራሴን ደግሞ ህይወቴን በሙሉ መመርመር ጀመርኩ ከመጀመሪያ ጀምሮ። ስለዚህ ውጤቱ ምን ሆነ? ለመጀመሪያ ጊዜ እስር ቤት ውስጥ እንዳለው ፍርድ ቤት ቀርቤ አንድ ጊዜ ገና ሳይፈረድብኝ በፊት የኢትዮጵያን ሕዝብ ይቅርታ ጠየቅኩ። ገና ይሄ ገና በ1989 እንደታሰርኩ አካባቢ ማለት ነው፣ ከጥቂት ወራት በኋላ ማለት ነው። አንድ ፍርድ ቤት ውስጥ አንድ ያቀረብኩት ጽሁፍ ነበረ ከክሱ ጋር በተያያዘና እዛ ላይ ሆን ብዬ ነው፣ እኔ በጣም አይመለከትም ከነገሩ ጋር፣ ግን እንትኔን ለመግለጽ ብዬ የኢትዮጵያ ሕዝብ ይቅርታ ያደርግልኝ ብዬ ያኔ ነው በይፋ የጠየቅኩት። ለበቀል የሚነሳ ሰው ይሄን የሚያደርግ አይመስለኝም። ከራሴ ውስጣዊ ለውጥ የመጣ ነው ይሄ ብዬ ነው ማምነው። ከዛ በኋላም እያንዳንዱን ጉዳይ ያነሳው ለራሴ ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይሄ ትክክል አይደለም እያልኩ ለራሴ convinced ሆኛለሁ፣ ማለት ራሴን አሳምኛለሁ። ያንን ግን እያወጣሁ በየጊዜው እነሱን እንዲያጋልጥ እያልኩ ወይም እነሱን እንድበቀል እያልኩኝ አልጻፍኩም።
የተከበራችሁ የዋልታ ቴሌቪዥን የነጻ ሀሳብ የውይይትና የክርክር መድረክ ዝግጅት ተከታታዮች፣ ዛሬ ከአቶ ታምራት ላይኔ ጋር ከቀድሞ የኢፌዴሪ ጠቅላይ ሚኒስትር ጋር ያደረግነው ቆይታ የክፍል አንድ የመጀመሪያ የውይይት ጊዜ ነው። በተለይ በህገ መንግስትና ህገ መንግስታዊ ጉዳዮች ላይ ትኩረት አድርገን ተወያይተናል። ሳምንት ስንገናኝ
አሁን ጠቅላይ ሚኒስትሩ በኦሮሞ ብሔረተኝነትና ምክንያቱም ከኦህዴድ የመጡ ስለሆኑ በኢትዮጵያዊነት መካከል ነው የቆሙት። ይህንን መወሰን አለባቸው። ይሄ ደግሞ አፋጦ መምጣቱ አይቀርም።
ፖለቲከኛ የመሆን እድሉ ቢፈጠር አሁን ካሉት ፓርቲዎች አዲስ ሊያቋቁሙ ነው ወይስ የትኛው ላይ ነው እርሱን የምናገኘት ማለት ነው? ካነሱት አይቀር ብዬ ነው።
ወደዛ ብገባ ከሆነ ነው። አሁን ባለንበት ሁኔታ እኔ እንደው ምን ይደረግ አሁን እንዴት ምን አይነት መፍትሄ ነው የምታየው ብለህ ብትጠይቀኝ መጀመሪያ የማነሳው ኢትዮጵያዊ የሆነ ድርጅት እዚህ ሀገር ያስፈልጋል ነው።
በእስር ቤት ውስጥ ሃይማኖተኛ ሆኖ የወጣን ሰው በፖለቲካ መስክና በተለያዩ መንገዶች ለመክሰስም ለመውቀስም ስለማይመች ያን የማምለጫ ካባ አድርገውት እንጂ በእርግጥ እስር ቤት ውስጥም ጌታ ተገልጾላቸው አይደለም። ምናልባትም ያ በጌታ በኩል ተገለጸልኝ ብለው ወይም ደግሞ መልእክተኛ ነው ያሉት ሰው እንደውም ህወሓት የላከባቸው የደህንነት ሰው ነው ብለውም የሚያነሱ አካላት አሉ።
ህወሓት የደህንነት ሰው ይልክብኝ ነበረ፣ ግን ይሄኛው እሱ አይደለም።
የምናነሳቸው በርካታ ጉዳዮች አሉን። ለዛሬው አብራችሁን ስለነበራችሁ ከልብ ነው የማመሰግነው። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን። እስከዚያው ሰላም ጤና ይስጥልኝ።